ልመርቅህ።
አዎ።
እድሜና ጤና ይስጥህ። ፍሬ ወልደሃል?
አይ፣ እኔ አልወለድኩም ማማ። አሁን ይሄን ድጋፍ ያደረጉት እኔ አይደለሁም። በውጭ የሚገኙ ብዙ ኢትዮጵያውያኖች አሉና እነሱን ሁሉ ነው የሚመርቁት።
እሺ፣ እድሜና ጤና ይስጥህ።
አሜን።
ውለህ ግባ። አዎ።
አሜን።
ተቀን መኝታ ያድንህ። ጥላትህን የምትጎዳ ወዳጅህን የምትጠቅም ያርግህ። ለሀገር የምትበቃ ያርግህ። ፍሬ ይስጥህ፣ ዘር ይስጥህ። አዎ፣ እድሜና ጤና ይስጥህ። ምቀኛ የሌለውን እንጀራ ይስጥህ። ኩሮ የጣለችውን እንጀራ ይደልህ። አዎ፣ የተባረከ የተቀደሰ ይሁንልህ እናቴ። አዎ።
እንዴት ነበር እስቲ በዓልን እንዴት አከበሩ? ስጋው ጥሩ ነው?
አረ በጣም እንጂ እናቴ ነህ፣ በጣም እንጂ፣ በጣም እንጂ። ኑሮ ያማረ ይሁን፣ ኑሮ ያማረ ይሁን፣ ኑሮ ያማረ ይሁን። እንዲያስደሰትከኝ አስደስትህ። የመድኃኔዓለም ይጠብቅህ፣ ተክፉ ነገር ይጠብቅህ። አዎ፣ ጥላትህን የምትጎዳ ወዳጅህን የምትጠቅም ያርግህ።
ስለዚህ ደስ ብሎ ታከበሩ ገናን?
አዎ፣ ደስ ብሎ ነው ያገበርኩት። ሞክሮኝም አላውቀውን እንዲህ ያለ ነገር አግኝቼው አላውቅም። የመጀመሪያ ጊዜ ነው። የመጀመሪያ ጊዜ ነው። አገር መረቀ።
እስቲ ምንድን ነው አሁን ያለቦት ችግርንም በዛው ችግርም አለብኝ ብለውኛል።
ችግር አለብኝ።
እስቲ ምንድን ነው፣ ስንት ዓመቶት ነው አሁን እድሜዎት?
እድሜ 75።
75 ዓመቶት ነው።
ሳይበልጠኝ አይቀርም።
ብቻዎትን ነው የሚኖሩት?
የልጄ ልጅ ደባል እያስገባሁ ኖር ነበረ።
እሺ።
አሁን እንደገና እነሱ ብዙ ነገር አረጉኝ፣ እየሰረቁኝም ሰው የሰጠኝንም እየሰረቁኝ መከራዬን ሲያሳዩኝ እነሱን ተውኩና አሁን የዛችው ክፉዋ ልጅ አለ እና ግባ አንተው ትሻለኛለህ፣ ተደግ ባዲያ ክፉ ዘመድ ይሻላል ብዬ አስገባሁት።
እሺ።
አሁን ያው መከራዬን ታሳየኛለች። ሚስቱ አብራ መታ መቋሚያ መተንፈሻ ሰጠ።
አሁን ምንድን ነው ያለቦት ችግር? የሚቸግሮት ምንድን ነው ማማ?
የምቸግረኝ እኔ ያው የምበላው የምጠጣውም ነው። ተኝቼ ነው አልጋ ላይ የምውለው እኮ። አልጋ ላይ አልወርድም። ያው አንዳንድ ጊዜ ሲሻለኝ ወደ ቤተ ክርስቲያን እመጣለሁ እንጂ እንትን አልልም።
ስለዚህ የቀለብ ችግር ነው ያለቦት?
የቀለብ ችግርና ለእጄም ገንዘብ ያቸው ያው ነግሬሃለሁ፣ ምንም ነገር የለም። ያችናት ተቀረ ይኸው ታንገበግበኛለች። ያው መድኃኒዓለም እንደሚገላገል ይገላግለኝ እንጂ አዎ ታንገበግበኛለች።
እንግዲህ ይህን ቪዲዮ የምትመለከቱ በሀገር ውስጥም በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በድጋሚ በሰላምና በጤና አደረሳችሁ። መምህር ያሬድ ብርሃኑ ነኝ። እንግዲህ ማን ነበር ስሞት እማማ?
የተመኝ። የተመኝ።
ወይዘሮ የተመኝ መንኩሰዋል አይደል? እማሆይ ሆነዋል። መንኩሰዋል አይደል?
ጌታ መልኩሻለሁ።
አዎ፣ እማሆይ የተመኝ ነው የሚባሉት።
አዎ።
እንግዲህ እማሆይ በጠዋቱ ቢሮአችን መጥተው አንደኛ የተደረገላቸውን የገና ድጋፍ ለማመስገንና በቀጣይም ያለባቸውን ችግር ለመግለጽ ነው። ዛሬ በጠዋት ገና ቢሮ ከመግባቴ ቀድመውኝ ነው የተገኙት። እንግዲህ እማሆይ የተመኝ 75 ዓመታቸው ነው። እንደነገሩኝ ከሆነ አሁን ላይ የሚቸግራቸው የቀለብ ነው። የሚበሉት ነገር ያስፈልጋቸዋልና እድሜያቸው 75 ዓመት ነው። እንግዲህ ምርቃቱንም ተቀብላችሁ ደግሞ በቀጣይ እማሆይ የተመኘን ማገዝ የምትፈልጉ በዚህ አጋጣሚ መልእክቴን አስተላልፋለሁ። እንግዲህ እማሆይ፣ ይሄንን ድጋፍ ያደረጉልን ውጭ ሀገር የሚገኙ በተለያየ ሀገር የሚገኙ ዜጎች ናቸውና እኔን እንደመረቁ እስቲ እነሱን የሚመርቋቸው በቀጣይም ያግዞታል።
አቤት። እሺ፣ እመርቃለሁ እንጂ፣ እመርቃለሁ እንጂ። ልጅም የሌለው ልጅ ይስጠው።
አሜን።
አዎ፣ ኑሮውም የተሰነካከለውን ኑሮውን ያስተካክልለት።
አሜን።
አዎ፣ ከፍ ያለውን እንጀራ ይስጥልኝ፣ ከፍ ያለውን እንጀራ ይስጥልኝ። አዎ፣ ውሎ ለመግባት ተኝቶ ለመነሳት ያብቃቸው። ልጆቻቸውንም ፍሬ አፍርተው እንደሆነ እንደ ሰማይ ኮከብ ይርቡላቸው። ሌላ ነገር የምለው የለኝም፣ አቅሜ አንሷል።
እሺ ማማ እናመሰግናለን መጥተው ስለመረቁንም። በቀጣይም ደግሞ የጎደለውን የቀለብ ችግር ነው ያለቦት። ሌላ ቤት አለዎት? የቤት ችግር የለም አይደል?
ቤት የቀበሌ ቤት አለ
እኮ ያቺ ቤት አለዎት። አሁን የቀለብ ችግር ነው። እሱን ደግሞ
ያው የቀለብ ችግር ሳይሆን ያው ሁኔታ የቤት ጣጣ በለው እንጂ። የቤት ጣጣ ነው እንጂ ችግር
እንግዲህ ቤቶትን መጥቼ አየዋለሁ።
ታየዋለህ።
መጥቼ አየዋለሁ።
እነሱ እኔ እዛው ጓዳ ተወጥፌ እነሱን እዚህ ላይ ብሞት ጎረቤት ይጠራልኛል፣ ብታመም ያስታምሙኛል ብዬ ነበረ የእሷን ልጅ ያመጣሁት። ነግሬህ የለ ልጅ አንድ አለች ብዬ የእሷን ልጅ ያመጣሁና አስገባሁ።
አዎ፣ ነግረውኛል።
አሁን ሚስትየዋ ብጥብጥ አድርጋ ቁጭ አለ። ሚስት አለኝ ብሎም አልመጣ ነበረ። አሁን እንደ መከራዬን ታሳየኛለች።
እሺ ማማ፣ መጥቼ ጎበኞታለሁ። ይሄን ቪዲዮዎች ደግሞ ብዙ ሰው ስለሚመለከተው ምናልባት በረከት አገኛለሁ፣ ምርቃት አገኛለሁ የሚል ሰው እናገኛለን እና ይሄን ቪዲዮ ተመልክቶ የሚደግፎት አናጣም። እግዚአብሔርም ይረዳናል። አይዞት፣ በርቱ።
እሺ የእኔ እናት እሺ።